ሰላማችሁ ይብዛ ባላችሁበት ወደ ኢትዮጵያውያን ሁላ ዱዓ ጸሎት አድርጉ። እንደምታዩት እንደሰማነው ሰሞኑን ኢትዮጵያ የመሬት መንቀጥቀጥ ይሉታል እና መሬቱም ተሰንጥቋል። ዛሬ ደግሞ እሳተ ገሞራም ፈንድቷል እያሉ ነው። እስቲ እንመልከተው ይሄን ነገር።
ዛሬ ሮብ ነው። ይኸው እንደምታዩት ነው።
በጣም ሰፍቷል።
በጣም በጣም ሰፍቷል። መሬቱ ከፍና ዝቅ ብሏል። ጭራሽ ከናካቴው በዚህ በኩል ያለው ዝቅ ብሏል። መናይ አለን አልሐምዱሊላህ። ጠዋት እኮ እንደዚህ አልነበረም። ይህ ሀይ ወቅት ሀይ
እና ይሄ ነገር ካርታውን ሄደን እንየው አሁን የት አካባቢ እንደሆነ። ከፋንታሌ ኢትዮጵያ እስከ አፋር እስከ ኤርትራ ድረስ ደርሷል እንዳየሁት። ወደ ታች ደግሞ ስንሄድ እስከ አዲስ አበባም ደርሷል ተብሏል። እና እስቲ ወደ ካርታ እንሂድና በ Google Map እንየው ማለት ነው። ይሄው Google Map መጥቻለሁ። እዚህ ጋር በእንግሊዝኛም በአማርኛም ፋንታሌ ብለን እንጻፍ። ይኸው እዚህ ጋር መጣ። ይኸው የታለ እንትኔ? ይኸውት እዚህ ጋር ፋንታሌ ኢትዮጵያ ይላል። እሱን እንንካው። እሱን ስንነካው ይኸው ፋንታሌ ኢትዮጵያ፣ ፋንታሌ ኢትዮጵያ ይላል እዚህ ጋር። ይኸው እዚህ ጋር እንደምታዩት ፋንታሌ ኢትዮጵያ ይላል። እና ካርታውን እስቲ እንደዚህ እንመልሰውና በእንትን እንየው እስቲ፣ በሳተላይት ከላይ እንየው። እዚህ ጋር ወደ ሳተላይት እንቀይረዋለን። ወደ ሳተላይት ስንቀይረው እንትን ሁሉ ይቀየራል። ይኸው እንግዲህ አዋሽ ብሔራዊ ፓርክ ነው ይሄ። ፋንታሌ እዚች ጋር ነው ያለችው። እንደገና ፋንታሌ እንበልና ስሙን ያውጣልን። ፋንታሌ ኢትዮጵያ። እንግዲህ ፋንታሌ ኢትዮጵያ ብዬዋለሁ። አሁን በሳተላይት እያየነው ነው። በሳተላይት እያየነው ነው። እና ያው እዚህ ጋር ፋንታሌ ኢትዮጵያ እና ሳተላይቱን እንደዚህ ራቅ እናድርገውና ላሳያችሁ ማለት ነው። ይኸው አዲስ አበባ እዚህ ነው። ፋንታሌ እዚህ ነው። አሁን ወደዚህ ደግሞ ስንሄድ አፋር እዚህ ነው ያለው። ደሴ እዚህ ነው። እና ወደዚህ ስንሄድ እንግዲህ መቀሌን አልፈን ወደ ኤርትራ እንገባለን ማለት ነው። እዚህ አሁን አፋር እንበለው። አፋር ኢትዮጵያ። አፋር ኢትዮጵያ ስንለው ይሄ ነው እንግዲህ፣ እዚህ ውስጥ ነው አፋር። እና አፋር በእሳተ ገሞራ የታወቀ ቦታ ነው በታሪክ ውስጥ። እና ይሄ የመሬት መንቀጥቀጡ እንግዲህ ከፋንታሌ ጀምሮ በዚህ አልፎ ተከተሉት እንትኑን Cursor ኡን በአፋር አልፎ ወደ ኤርትራ ድረስ ገብቷል እና ወደ ታች ደግሞ ወደ አዲስ አበባ ድረስ ሄዷል ማለት ነው። ይሄ ነገር የባሰ ሌላ ነገር እንዳያመጣ እስቲ ፈጣሪ ከተፈጥሮ አደጋም ይሁን ከመጥፎ አደጋም እሱ ይጠብቀን ማለት ነው። እና ፋንታሌን አልፎ ደሴን አቋርጦ እንደምታዩት ወሎን አቋርጦ ቀጥታ ወደ ኤርትራ ነው የገባው ማለት ነው። እሳተ ገሞራ እንግዲህ ላሳያችሁ። እሳተ ገሞራ ማለት እንግዲህ የተፈጥሮ እሳት ነው እንግዲህ መሬት ስር ያለው። ይሄ መሬት ስር ያለው እሳት መሬት ሲሰነጠቅ ክፍተት ያገኝና ይፈነዳል ማለት ነው። እና ብዙ ጥቃት ማምጣት ይችላል። ኢትዮጵያ ውስጥ እንግዲህ ያው ብዙ ችግር አለ። በዛ ላይ ደግሞ ይሄ ምስኪን ሕዝብ ሌላ ጣጣ ውስጥ እንዳይገባ፣ በጦርነቱ ላይ በችግር ላይ ደግሞ ሌላ ችግር እንዳይፈጠር ፈጣሪ ይጠብቃቸው እና ዱዓ ጸሎት አድርጎ ሀገራችንን ሰላም ያርግልን እላለሁ።